ለአፍሪካውያን፣ ለኤሽያውያንና ለላቲናውያን ዜጎች ግን በዓለም አቀፍ ፍርድ ቤት ተጠያቂ መሆናቸውን በመልካምነት የምታየው ይህችው አሜሪካ የራሷን ዜጎች አስመልክቶ የጠበቀ የተቃውሞዋን በተደጋጋሚ ይፋ ባደረገቻቸው ጋዜጣዊ መግለጫዎቿ ለጠላቶቿም ለወዳጆቿም ግልጽ ከማድረግ ቦዝና አታውቅም። ይኸው አቋሟ ነው በበርካታ ታዳጊ ሀገራት ትችትን ያስከተለባት። በሌላ በኩል ደግሞ አምባገነን የሆኑ አገዛዞች ለወንጀላቸው የእማሪ ጣታቸውን ለመቀሰር ምክንያት የሆናቸው በአሁኑ ወቅት ሙሉ ስምምነታቸውን በማቅረብ በፍርድ ቤቱ ሕግና ዳኝነት ለመተዳደርና የሚወስዳቸውን ውሳኔዎች ተቀብለው ለተግባራዊነቱ ፈቃደኝነታቸውን ያረጋገጡ 122 ሀገራት ይገኛሉ። ይህችው አሜሪካ በኑረምበርግ በተቋቋመው ዓለም አቀፍ የጦር ፍርድ ቤት የአቃቤ ሕግነት ስልጣኑን ተረክበው የተጣለባቸውን ከባድ ኃላፊነት ሲወጡ የነበሩት ዜጋዋ ሚስተር ሮበርት ጃክሰን በወቅቱ የተናገሩትና ለወደፊቱ በመመሪያነት እንዲያገለግል ያቀረቡትን አስተያየት በአሁኑ ወቅት ከጊዜው አስተሳሰብ ጋር አዛምዳና አድሳ የራሷ መመሪያ ለማድረግ ጨርሶ አልቃጣትም። እንዲያውም በተቃራኒው ተሰልፋ ትገኛለች። ይህ ዓለም አቀፍ ፍርድ ቤት እየቀረበበት ያለው ከፍተኛ ተቃውሞ በስምምነቱ አንቀጽ 12 መሰረት ፍርድ ቤቱ እንዲቋቋም ስምምነታቸውን የሰጡ ብቻ ሳይሆን ያልሰጡ አገራት ዜጎችን ጭምር በወንጀል ተግባር ተካፋይ የሆኑትንና ለፍርድ መቅረብ የሚገባቸው ላይ ክስ አቅርቦ ለመዳኘት የተሰጠውን ስልጣን አስመልክቶ ነበር። ይህም በአንቀጽ 12 መሰረት ለፍርድ ቤት መቋቋም ስምምነትን አለመስጠት በሕግ ከመጠየቅና ከመከሰስ አያድንም። ለምሳሌ አሜሪካ በኢራቅም ሆነ በአፍጋኒስታን በወሰደችው የጦር ስምሪት ከእነዚህ መንግስታት ጋር ልዩ ሰነድ መፈራረሟ የወንጀል ተግባር ተሰርቶ የተገኘ አሜሪካዊ ዜጋ ከመጠየቅ አያድንም። በሌላ በኩል ደግሞ ማንኛውም መንግስት አንድ የውጭ ሀገር ዜጋ በራሱ ግዛት ውስጥ የወንጀል ተግባር ፈጽሞ ከተገኘ በራሱ ፍርድ ቤት ክስ አቅርቦ ለመዳኘት መብት እንዳለው ይታወቃል። እንዲያውም የአንዳንድ አገራት የወንጀል መቅጫ ሕግ ለምሳሌ ጀርመን ከባድ የጦር ወንጀል ተግባር የፈጸሙ በራሷ ግዛት በድንገት ሲያልፉ ከተገኙ አስራ ለፍርድ ማቅረብ የሚያስችላት ሕግ በጁን 2003 ማጽደቋና ይህንንም ተግባራዊ እያደረገች ያለች መሆኗ የሚታወቅ ነው። ለዚህም ሳይሆን አይቀርም ይህንን ሁኔታ በአርአያነት ወስደው በዓለም አቀፉ ፍርድ ቤት አሳልፈው ሊሰጡ የሚችሉ ሀገራትን ከወዲሁ ለመከላከል ይቻላል ዘንድ አሜሪካ የራሷ ተጨባጭ የመከላከል እርምጃ ለመውሰድ የበቃቸው። ከእነዚህ ውስጥ አንደኛ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ከማናቸውም የሰላም ተልዕኮ ራሴን አገላለሁ በማለት ማስፈራራትና አሜሪካ በተባበሩት መንግስታት ድርጅት ውሳኔ መሰረት የተሰጣትን ኃላፊነት ተግባራዊ በማድረግ ለሚከሰቱ የመብት ጥሰቶች ምክንያት የዓለም አቀፍ ፍርድ ቤት አባል ያልሆነ አገር ዜጎቿን ለዓለም አቀፍ ፍርድ ቤት እንዳይጠይቁ ውሳኔ አስወስዳለች። ሁለተኛ፣ ይህ አይነት ውሳኔ ግን ሁሉም አገራት ተፈጻሚ እንዲያደርጉ ግዳጅ ውስጥ የሚያስገባ ባለመሆኑ አሜሪካ ዜጎቿ ለዓለም አቀፍ ፍርድ ቤት ተላልፈው እንዳይሰጡ ከ100 በላይ ከሚሆኑ አገራት ጋር በ military የጋራ ትብብር አላደርግም፣ የጦር መሳሪያ እርዳታም አላቀርብም የሚል ግፊት በማድረግ በፍርድ ቤት ከመጠየቅ የሚከለክላት የሁለትዮሽ ስምምነት ውሳኔ ተፈራርማለች። አሜሪካ ይህን ግፊትና ጫና ለመውሰድ የተገደደችው በሮማ ከተማ ከተደረሰበት ስምምነት ውስጥ አንቀጽ 59 የሚቃረን በመሆኑ ነበር። ይህም ሆኖ የአሜሪካ ዜጋ ተይዞ ለፍርድ ቤት ተላልፎ ሊሰጥ የሚችል በመሆኑ ይህን ሁኔታ አስቀድሞ ለመከላከል ይቻል ዘንድ በኦገስት 3 2002 ዓ.ም ፕሬዝዳንት ጆርጅ ቡሽ የተባበሩት መንግስታት ቻርተርን የሚቃረንና በዴንሃግ ከተማ በሚገኘው ዓለም አቀፍ ፍርድ ቤት እጅ የሚገኝ አሜሪካዊ ዜጋ በኃይል ለማስፈታት የሚያስችላት የአሜሪካ Service Members Protection Act የተሰኘ ሕግን ለመደንገግ የተገደደችው። ይህ ሕግ በርካታ ታዛቢዎችን በማነጋገር የራሳቸውን የትዝብት ትችት እንዲሰጡበት ያደረገ መሆኑ ይጠቀሳል። ምክንያቱም ዓለም አቀፍ ፍርድ ቤት በውስጠ ደንቡ አንቀጽ 17 ቁጥር 1 መሰረት የየሀገሩን ፍርድ ቤት ቅድሚያ የሚሰጥና አጋዥ እንዲሆን ተብሎ የተቋቋመ መሆኑ ሲገባ በእርግጥም ሕጉ በጣም የሚያስገርምና ግራ የሚያጋባ እንደሆነ በወቅቱ በርካታ የፖለቲካ ተቺዎች ያቀረቡት አስተያየት ነበር። አሜሪካ ግን በዓለም አቀፍ ደረጃ የራሷን ብሔራዊ ጥቅሟን የሚያስከብርላት ስርዓት ለመመስረትና ይህንንም ለማስከበር የምትንቀሳቀስና ይህንንም ስኬታማ ለማድረግ የሚያስችል የጦር ኃይል አላት በመሆኗ በማናቸውም አይነት የፍርድ ቤት ቁጥጥር ስር ለመሆን የምትሻ አይደለችም። ስለ ራሷ የምትሰጠው ግምትም ይህን እንድታደርግ አይፈቅድላትም። በጓንታናሞ ሆነ በአቡግሬብና በባግራም እንደታየው የሕግ የበላይነት በስፋት የተከሰተበት እንዳልነበር ይህንኑ ገጽታውን የሚያሳይ እንደሆነ ግልጽ ነው። እነዚህና ሌሎች ሁኔታዎች ናቸው ለበርካታ ሀገራት በተለይም በታዳጊ ሀገራት በኩል የዓለም አቀፍ ፍርድ ቤቱን በጥርጣሬ እንዲመለከቱት አስተዋጽኦ ያበረከቱት። በተለይም ይህ ፍርድ ቤት ላለፉት 10 ዓመታት ልዩ ትኩረት በአፍሪካና ሰብአዊ መብትን በጣሱ አፍሪካውያን ወንጀለኞች ላይ በማድረጉ ገለልተኝነቱንና ፍትሐዊነቱን በይበልጥ ከጥርጣሬ ሊጥለው ችሏል የሚል አስተያየት እየሰጡ ያሉ በርካታዎች ናቸው።
ይህ ሁኔታ በይበልጥ ጎልቶ የወጣው ደግሞ በ September 2013 ዓ.ም በኬንያው ፕሬዝዳንት ኡሁሩ ኬንያታ እና ከዚያ ቀደም ብሎም በ2009 ዓ.ም በሱዳኑ አልበሽር፣ በመሃሉ ደግሞ በኋላ የተገደለው የሊቢያው መሪ የነበረው ጋዳፊም ተይዘው ለፍርድ እንዲቀርቡ ያወጣው ትዕዛዝ ይፋ ከሆነ በኋላ ነበር። በክፍል አንድ እንደተጠቀሰው ከኮሎምቢያ ከ2005 ዓ.ም ጀምሮ ክስ ቀርቦለት ገና ውሳኔ አለመሰጠቱ፣ ከአፍጋኒስታን 9 የክስ መዝገቦች መቅረባቸውና ምንም አይነት የማጣራት እርምጃ አለመወሰዱ፣ የቀድሞ ሶቪየት ህብረት አባል የነበረችው ከጆርጂያ 3855 ክሶች መቅረባቸው፣ ከሆንዱራስም የቀረበው ክስ ለበርካታ ጊዜያት መውሰዱ፣ ፓለስቲኒያን በተመድ እውቅና አለማግኘት የተነሳ በእስራኤል ላይ ያቀረበችው ክስ ውድቅ መደረጉና ሌላም ሌላም በፍርድ ቤቱ ላይ እየቀረበ ያለውን ጥርጣሬ ከስረ መሰረቱ ሊያስወግደው አልቻለም። ይህ በእንዲህ እንዳለ የምዕራባውያን ሀያላን መንግስታት ይህንን ፍርድ ቤቱ ላይ እየቀረበ ያለውን ጥርጣሬ ጸረ ምዕራብና ፍርድ ቤቱን ማንቋሸሽ በሚል እያጥላሉት ቢገኙ በተጨባጭ አፍሪካዊ ፍርድ ቤት እየመሰለ መምጣቱን ግን ሊሸፍኑት አልተቻላቸውም። የስህተቱ ምንጭ ራሳቸው ሀያላን መንግስታት መሆናቸውንም ሊሽረው አልተቻለውም። ስለሆነም ምን መደረግ አለበት? የሰብአዊ መብትን የሚደፈጥጡና ይህንንም ተግባራዊ እንዲሆን የሚያዙ ባለስልጣናትና ግብረአበሮቻቸውን የእነሱ ሰለባ የሆኑ ዜጎቻቸውን ከነሙሉ ስማቸውና አድራሻቸው መከታተልና በሰነድ መዝገብ በማስቀመጥ ለሚመለከታቸው ሁነኛ ተአማኒነት ላላቸው የመብት ተቆርቋሪ ድርጅቶች በአደራነት መስጠት። ሁለት፣ ፍትህ አግባብነት ባለው ጊዜ ልትገኝ የምትችለው ለመብት ድፍጠጣ ተጠያቂ የሆነ አገዛዝን በማስወገድና የህዝብ መንግስት በህዝብ ይሁንታና ፍላጎት በመመስረት በመሆኑ ይህ ስኬታማ ይሆን ዘንድ የህዝብ ንቃተ ህሊና የሚያዳብር ቅስቀሳ እያካሄዱ መደራጀት፣ ተደራጅቶም በጋራ እየተባበሩ መታገል ነውና ለዚህ ያላሰለሰ ጥረት ማድረግ። ሶስት፣ ለሰብአዊ መብት መጠበቅ የሚንቀሳቀሱ በሀገርም ሆነ በውጭ ያሉ ህዝባዊ ድርጅቶች የበኩላቸውን እንዲወጡ ጥረት ማድረግ። አራት፣ የኢትዮጵያ ህዝብም በተለያዩ አካባቢዎች እየደረሱ ያሉ ጥሰቶችንና የወንጀል ተግባሮችን በማሰባሰብ በማጠናከር ለሚመለከታቸው የመብት ተቆርቋሪ ህዝባዊ ድርጅቶች ማቅረብ። አምስት፣ የህዝቡ ትግል ስኬታማ እስከሚሆን ድረስ በመብት ጥሰት ተጠያቂ የሆኑ ወንጀለኛ ባለስልጣናትን ለፍርድ ለማቅረብ ያመች ዘንድ የውጭ ሀገር ህገ መንግስትን ይዘትና ተግባራዊነትን በጥሞና ማጥናትና መከታተል፣ ከዚሁ ጋር በተያያዘ በዚህ መስክ ተመክሮ ያላቸውን የህግ ጠበቆችና ህዝባዊ ድርጅቶችን መቅረብና ማማከር፣ እርዳታ ሊለግሱ የሚችሉበትንም ሁኔታ ማመቻቸትና በጥሞና ሊሰራ የሚገባ አጀንዳዎች ሊሆን ይገባል። ለዚህም በአሜሪካ ሀገር ለፍርድ ቀርቦ ወንጀለኛነቱ ተረጋግጦበትና የእስር ብያኔ ተፈርዶበት ወደ ኢትዮጵያ እንዲመለስ የተደረገው ቀልቤሳን በምሳሌነት መውሰድ ይቻላል። በሌላ በኩል መጀመሪያ ጊዜ በጃካርታ እና በአምስተርዳም ከተማ ለህዝብ ይፋ በሆነው በ2012 ዓ.ም ጀምሮ ከሀገር ውስጥና ከውጭ ሀገር በሚገኙ ጭፍጨፋ ሰለባዎችን፣ የቅርብ ዘመዶችን፣ ዳኞችን፣ ሳይንቲስቶችንና አርቲስቶችን በማካተት የተቋቋመው ዓለም አቀፍ ህዝባዊ ፍርድ ቤት 1965 በ60ኛው ዓመተ ምህረት አጋማሽ በኢንዶኔዥያ በኮሙኒስቶች ላይ ለደረሰው ህዝባዊ ጭፍጨፋ የሰለባዎቹ ቁጥር ወደ 1 ሚሊዮን ይገመታል። ተጠያቂ የሆኑትን ለፍርድ ለማቅረብና ሰለባዎቹ ካሳ እንዲለገሳቸው ለመርዳት በመንቀሳቀስ ላይ ከሚገኘው ተቋምም በምሳሌነቱና ተመክሮም ለመቅሰም የሚቻል ነው። ስድስት፣ በውጭ ሀገር የሚገኙ አገር ወዳድና ለህዝብ ቀናኢ የሆኑ ኢትዮጵያውያን በፍርድ ቤቱ ሂደቱ ወቅት የሚያስፈልገውን የቁሳቁስና የገንዘብ እርዳታ ለመለገስ ዝግጁነታቸውን እንዲያሳዩ መገፋፋት። ሰባት፣ ዓለም አቀፍ ፍርድ ቤት ክስን እንዴት በማንና እንዴት ማቅረብ እንደሚቻል ማጥናትና በተመሳሳይ ሁኔታ የቀረቡ ክሶችን ውጤታቸውን በጥሞና መከታተልና ተመክሮን መቅሰም። ለነገር እንደ መንግስቱ ኃይለማርያምና እንደ መለስ ዜናዊ የመሳሰሉ ወንጀለኛ አምባገነኖች በዚህ ፍርድ ቤት መቅረብ የነበረባቸው ቢሆንም ምንም አይነት እርምጃ አለመወሰዱ ኢትዮጵያውያን በቁጭት የሚናገሩት ነው። ወደፊት ይህ ሁኔታ ለመቀየሩ ምንም አይነት ዋስትና የለም። ስምንት፣ በመጨረሻም በሰለባዎቹ ተተግኖ የግል ታሪክን ለመጻፍ የመሯሯጥ፣ ራስን በመገደብና ከወሬውም ቆጠብ በማለት በተግባር ላይ ያተኮረ ስራ ለመስራት ቅንና ዝግጁ መሆን በዋናነት የሚጠቀሱ ናቸው። ይህን ስኬታማ ለማድረግ በተለያዩ አቅጣጫዎች ጥረት ከተደረገ በራስ ችሎታ መመካትን የሚያዳብር ብቻ ሳይሆን በሕዝብም ሆነ በዓለም አቀፍ ደረጃ በሚገኙ ሰላም ወዳድ ኃይሎች ከበሬታን የሚያስገኝ እንደሆን በርካታ ተመክሮዎች የሚያመለክቱት ናቸው። ፍትህ ብትዘገይም መገኘቷ የማይቀር ነውና በእኛ በሕይወት ዘመን ባናገኛትም የወደፊት ሀገር ተረካቢ የሚሆነው ትውልድ ሀገሩን በፍትህና እኩልነት ላይ የተመሰረተች ለማድረግ መንገዱ የሚመቻችለት እንደሚሆን ምንም ጥርጥር የለንም። ይህን ዓለም በጸና ፍላጎቱ ላይ የሚገነባው ነውና እስከዚያው ድረስ የመብት ጥሰት ሰለባ የሆኑ የቅርብ ዘመዶቻቸውን ጥናቱን እንዲያገኙ በማበረታታት ትግላችንን በሕይወት እስካለን ድረስ እንቀጥልበታለን። ክብር ለተሰውቱ።
ሲዳምን ይሆናል ገደል ወተት ይሸፈታል እንኳን ሰው ሲበደል ይዘገያል እንጂ መች ይረሳል በደል። አይ በደል።
ይሰጣል አይቀርም ትክክለኛ ፍርድ ለዚያ አባይ ሁሉ ወደመ እያለ ላለ ሲያወናብድ። ይሰጣል አይቀርም የፍትህ ብያኔ ሲፎክር ለኖረው የለም በአካባቢ እያለ ሲያቅራራ ኃይለኛ ያለኔ። ይዳፈናል እንጂ ከቶ መች ይጠፋል። ውስጥ ውስጡን ተብላልቶ አጅሬ የእሳት መጫጫሱ ሲግል ቅራኔው ሲያገሳ በቅጽበት ይነሳል፣ ደግሞም ያቃጥላል እንጂ ከቶ መች ይሞታል። በደጋፊዎቹ የእምነት አባባል፣ በማይለወጠው የአጋሮቹ ቃል በዳግም ትንሣኤው ለድል ቀን ይነቃል። በዳግም ትንሣኤው ለድል ቀን ይነቃል። ያሸልባል እንጂ በዱር መኝታው ቤት ችግኞች እስካሉ መች ይጠፋል እሳት። ችግኞች እስካሉ መች ይጠፋል እሳት። ሰምተናል ሀቻምና እሳት ጠፍቷል ሲሉ በወጨፎ ገዳይ ከእንግዲህስ የለም እያሉ ሲምሉ ባሩድ ተፊው እሳት ለጊዜው ዞር ቢል ሲዘጋጅ ለድሉ። እሳት ግን አይጠፋም፣ ባህሪው አይደለም። ባለፉት ዘመናት የመጥፋት ምልክናው በዓለም አልታየም። ለተወሰነ ወቅት ተዳፍኖ ቢቆይ ግን ጠፍቷል አያሰኝም። ታዲያ ምን ይሉታል የዚያን ተራ ጩኸት፣ ያን ባዶ ቆርቆሮ የባድ ተቀጽላ ሐቀኛ parasite ማንም ቆረቆንዳ በዶለዘው ቁጥር የሚያስተጋባለት አለመታየቱ በረመጥ ደረጃ እንደምን ያሰኛል እሳት ድርግም አለ ጠፋ ከምድጃ።
አራጤ ቴዎድሮስ፣ አራጤ ቴዎድሮስ አንዴ ተነሳና እንደገና ሙት፣ ወይ መይሳው ካሳ አንድ የተነሳና ሁለተኛ ሙት። አገር ግን አይታት እንዳደረጓት እንዳደረጓት እንዳደረጓት። ኧረ ገዳይ፣ ኧረ ገዳይ፣ ዳኛውም ዝንጀሮ መፋረጃ ሆነ። ዳኛውም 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 ዝንጀሮ መፋረጃ ሆነ። ወይስ ላይ ተቁሞ ይነገራል በደል በደል። ከላይ ብናርስበት፣ ከላይ ብናርስበት ከታች ጠመዱበት። ያሻቸውን ያርጉ መቼም ሰው የለበት። ንቡም ገነፈለ፣ ንቡም ገነፈለ ቀፎውን ጨነቀው ጨነቀው። ንቡም ገነፈለ ቀፎውን ጨነቀው። ማር መላሱን እንጂ መርዙም ማናወቀው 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 ማናወቀው። ምን ሞኙ ነው ምን ችሉ ነው? ምን ሞኙ ነው ምን ችሉ ነው? ኧረ ምን ሞኝ ነው ኧረ ምን ችሉ ነው? ሲሰድቡት ዝም ያለ ሲመቱትም ያው ነው። ሲመቱት